ሰላም እንደምን አደራችሁ? ደህና አደራችሁ ወይ ውዶች ጓዶች? ጓዶች ይላል ያው አብዮታዊ መንግስቱ ኃይለማርያም። ጓዶች እንደምን አደራችሁ? ይህንን ነው የሚለው። ቤተልሔም ከተማ ሰላም ብዬሻለሁ። ፊልም መጀመሪያ አንቺ ነሽ comment ሰጠሽ ብዬ። ሰላም ሰላም ሰላም። መዓዛ ሰላም፣ HG ሰላም፣ አባቴ እስማኤል፣ ሁላችሁም ሰላም ብያለሁ። ቶሌ አንደኛ። Hi ውዶቼ ሰላም ናችሁ? ባላችሁበት አለው ለማለት ያክል ነው። ኧረ አለው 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 ለማለት ያክል ነው። ሰላም ነው ቶሌያችን። ኩዌት ሰላም፣ ሮዚ ቤተ አማራ ሰላም ሰላም ብያችኋል። ኢትዮጵያ ለዘላለም ትኑር፣ ሁሌም ኑሩልኝ። ሰላም ብያለሁ። ውዳችን ይመችክ። ኧረ እንቅልፍ ጧ ብዬ እየተኛው እኮ ነው። እንቅልፍ ጧ ብዬ እየተኛው አሁን appetizer ገና ይህን ሰሞን እንግዲህ ያው appetizer ምናምን ቡሌ ምግብ ወደ ምግብ መመለስ አለብኝ። ምግብ መብላት አለብኝ ማለት ነው። ቶሌ አንበሳችን ቶሌ ወያኔ ተደሰተ። ቶሌ ወያኔ ተደሰተ። ዋይ ለከ ዋይ ለከ በቃ እኮ ውድድ ሁላችሁን እወዳችኋለሁ። ቶሌ ቶሌ ማኛው ሰላም ነው፣ ሰላም ነኝ። እንወዳለን። እኔም እወዳችኋለሁ። እግዚአብሔርን ውድድ ሁላችሁንም እንዴት እንደምወዳችሁ ምናምን ውድድ። Hi ቶሌ ሰላም ነው። እግዚአብሔር የተመሰገነ ይሁን። ሰላም ነው። ፍሬው ሰላም ሰላም ሰላም። ቶሌ እነ ጀዋር ሊፈቱ ነው አሉ። አይመለከተኝም። ናይ ፖለቲካ ፖለቲካ ና ፖለቲካ ፖለቲካ የሚበላ ነው የሚጠጣ ነው። የኔ እናት እኔ እንደዚህ ያን ነገር አይመለከተኝም። እንደዚህ ያን ነገር አይመለከተኝም። እኔ እናት እዛ ኧረ እዛ ጀዋር ታሰረ፣ ጀዋር ተፈታ ምናምን ድሮ ጨረሱን እኮ ጨረስኩ ጨረስኩ ጨርሻለሁ። ቶሌ ተመልሰ ወያኔን ሳንቀብር ጥለህን ሄድኩ። ማሚ ማሚ አንተ ጨርሰው በቃ እኔ እዚህ ጋር ደክሞኛል። እግዚአብሔር ሆይ እኔ አንተ ባሪያ ነኝና ያው ሸክሞች ሁሉ ከብዶኛልና የአቅሜን ያክል የተሸከምኳት ሸክምን እስቲ አንተው ተቀበለኝ አልኩት። ፈጣሪውን ከዚህ ወደ ላይ ያንጋጠጥኩ ለፈጣሪ ሰጠው። አየህ ብዙን ይልቁንስ አንድ ነገር ልንገራችሁ፣ አንድ ነገር ተማሩ። እንደኔ አይነት ሰዎች ይገጥሟቸዋል በህይወት ታሪካችሁ ውስጥ፣ በህይወት ዘመናችሁ ውስጥ። ስለዚህ አበረታቱት። በኢትዮጵያ ጀምሮ በኢትዮጵያ ሲጨርስ እኔን አትበሉኝ። በኢትዮጵያ ጀምሮ በኢትዮጵያ ሲጨርስ thank you so much በሉት። እኔን እንዳትሉኝ ለሌሎች፣ ምክንያቱም ለሌሎች ጉልበት ትሰጣላችሁ፣ ለሌሎች አርአያ ይሆናሉ። ስለዚህ እኔን አትበሉኝ፣ እኔ አያስፈልገኝም። ገባችሁ? እኔ እርግማን ስላለብኝ ነው። ሌሎችን ግን በሏቸው በሏቸው፣ ክህደት አርአያ ይሆናሉ። ሰዎችን thank you so much ስትሏቸው ኦ ይላሉ፣ ትምህርት ይወስዳሉ። ሰዎች ከሰዎች ነው የሚማሩት። ይሄንን ነው የምላችሁ። ሌላ ሌላ እኔ ወዳጅ እኔ ላይ እንደምታየው ነው። ገብቷል። ማንም ሰው እኔን የሚፈልገኝ ለጥቅሙ ነው። ይኸው ዛሬ እንደውም ትላንትና ከ1000 ሰው 500 ገባ፣ ከ500 ሰው 200 ገባ። ነገ ደግሞ 100 ሰው ትቀራለች። እርግጠኛ ሆኜ ስለማውቅ በህይወት ዘመናችሁ ውስጥ ይሄንን ታሪክ ታያላችሁ። ስለማውቀው ነው። ይሄ ነው ሁሌ ኢትዮጵያ ሀገሬ ሞኝ ልጅ ተላላ የሞተልሽ ቀርቶ የገደለሽ በላ ነው ጨዋታው። ስለዚህ እኔ እውነቴን ነው ምልክ፣ ምንም እኔ አይቆጨኝም ለሀገሬ ለከፈልኩት። ግን እንደዚሁ ከእጅ ላይ ያለ ወርቅ እንደ መዳብ ይቆጠራል እና እባካችሁ እባካችሁ ስህተት አትፍጠሩ። በተለይ በኢትዮጵያ የቆማችሁ ከሁለት ብሔር የተወለዳችሁ፣ ስለዚህ ሌሎች አርአያ ሁኑ ለሌሎች። በቃ ገዳም ግባ። ፖለቲካ ስለተውክ እኮ ነው ቶልሻ። አየህ ለጥቅም ነው የሚፈልገኝ ማለት ነው። እውነተኛ ወዳጅን ለዛ ሲባል እንደውም የበለጠ ድንገት እንኳን ጥፍጣፊ እንኳን ወደ ፖለቲካ ለመምጣት ፍላጎቱ እንኳን ቢኖረኝ ቢኖርህ እንኳን እኔ ተው ቢኖር እንኳን ያ ሰው አይመለስም። ዲዲሲ ይሄ ነው። በጣም ሰዎች ከአንተ በላይ በጣም ትልቅ ያስባሉ። እንዳትሸወድ። አንተ ብልጥ መሆንን አንተ ብልጥ ይመስላል። ከአንተ በላይ በጣም ብዙ ብልጥ አለ። እንጥፍጣፊ እንኳን ቢኖር እንደዛ አይነት ሰዎች እንደውም የበለጠ ተስፋ ያስቆርጣቸዋል። ይሄ ነው። እኔ በበኩሌ እኔ በጣም ብዙ ነገር የተማርኩበት ነው። በተለይ በዚህ 4 ቀን ውስጥ በጣም ብዙ ትምህርት ተምሬያለሁ። በዚህ 5 ቀን ውስጥ በጣም ብዙ ትምህርት ተምሬያለሁ። ስትጣሉ እልቁንስ እኔ ልንገራችሁ፣ መጨረሻ ላይ እየደረሳችሁ ይመስለኛል። ለነገ አስቀሩና ተጣሉ። እኔ እውነቴን ነው የምላችሁ፣ እግዚአብሔርን ለነገ አስቀርታችሁ ተጣሉ። ርዕሱም እንደዛ ነው የሚለው፣ ስትጣሉ ለነገ ብላችሁ ተጣሉ። ስትጣሉ ሁላችሁም እውነት አላችሁ። ስትጣሉ ለነገ ብላችሁ አስጠሩ። አደገኛ ነገር ነው። እኔ ያለው ዝም ብዬ አይመለከተኝም፣ አይመለከተኝም። በጣም ስትጣላ እልቁንስ ለነገ ብላችሁ አስቀሩ። ለነገ ብላችሁ ስታስቀሩ ትታረቃላችሁ። ሁሉም ንግድ እየነገደ ነው። ለአንተ እየጮኸኝ እንዳይመስልህ። ምክንያቱም እናንተም ሌቦች ናችሁ። ሚዲያውም ሌባ ያደረጋችሁት እናንተ ናችሁ። በሁላችሁም በኩል ሁሉም ለብሔሩ ነው እየጮኸ ያለው። ሁሉም ለብሔሩ ሲጮህ ሁሉም ንግድ እየነገደ ነው። ምክንያቱም እናንተም ሌባ ናችሁ፣ ሚዲያው ሌባ ነው። ግን ሚዲያው ሌባ ሆኖ እናንተ ላይ እየተነገደ ያለው ለነገ ሳታስቀሩ እየተሰዳደባችሁ የምትገዳደሉት እናንተ ናችሁ፣ ሚዲያው አይደለም። እመነኝ እመነኝ፣ ሚዲያዎች አይገዳደሉም። ሚዲያዎች ቤታቸው ውስጥ ቁጭ ብለው ነው። እናንተ እናትና የአንተ ወንድምና የአንተ ወንድም ነው የሚገዳደሉ። ሁለታችሁም የአንድ አባት ልጆች ናቸው። እርግጠኛ ነኝ በዚህ አይነት ቅርብ ጊዜ እንደምትገዳደሉ ይታየኛል። ስለዚህ ለነገ አስቀርታችሁ እንትን በሉ። ይሄንን ነው። በዛ በኩልም እሳቱን ይዞ ተነስቷል። በዚህ በኩልም እሳቱ በጣም አደገኛ ነገር ላይ እየደረሳችሁ ይመስለኛል። ስለዚህ እነሱ ኑሯቸውን አስተካክለዋል። ስለዚህ ለነገ አስቀርታችሁ ተጣሉ። ስትጣሉ ቶሌ ምን ነው አፈገፈክ? ወያኔ ከፈለህ እንዴ? እንዴ አሁን አሁን እኮ ሳይኮ ወያኔም ኦነግም እኮ እንደውም እኮ እነሱ እኮ thank you so much እያሉ ነው እኮ። በዓላማ እንኳን ታግያቸው እንዴ። እነሱ እኮ በጣም ትልቆች ትልቅ እኮ ናቸው፣ አስተዋይ ናቸው እኮ። እንደውም እነሱ እንደውም እያስተማሩን እኮ ነው። እኔን አስተማሩኝ። እንደውም በጣም ለግድያ የሚፈልጉኝ ሰዎች thank you so much ስላቆምክ በስብዕናችን ይቅርታ ማለት። ዛሬ እኮ ፌስቡክ ላይ ተኝቼ እያየው በጣም የብዙ የወያኔና የኦነግ ደጋፊ አው ተለውጦ ሳይ በጣም ገርሞኛል። እነሱ እኮ እንደውም የበሰሉ ናቸው እኮ በስብዕናቸው ነው። እኔ በዓላማ አይደለም ይቅርታ አልኩት፣ በዓላማ አይደለም ይቅርታ አልኳቸው።
በጣም በሳይ፣ አስተዋይ፣ አርቆ አሳቢ ሆነው በዓላማ እንደዛ ታግያቸው ጨፍጭፌያቸው ዛሬ ላይ አስተዋይነት comment ሲሰጡኝ አይቼ በጣም ገርሞኛል። ወያኔ ከፈለ ምናምን የምትለው ተወው፣ ወያኔ በእናትህ፣ እኔ በሳንቲም ሁላ ነው የታገልኩት፣ እባክህ ተወኝ። ይሄን በጣም ብዙ ነገር እያየሁ በጣም ብዙ ነገር እኔ ጠላቶችን ብዬ የታገልኳቸው፣ ጠላት ብዬ የታገልኳቸው በስብዕና ስላነካው I'm sorry ብያቸዋለሁ። ዛሬም ነገም sorry በስብዕናችሁ ስለታገልኩኝ፣ ስብዕናችሁ ስለጨመርኩ። ይሄ የሚያናዳችሁ ሰዎች ደግሞ እያየውኝ ነው። የምትናደድ ከሆነ እንደውም ሊቀ ሴጣን ወያኔ ወይ በዓላማ ይቅርታ አልልህም፣ በዓላማ ይቅርታ አልልህም። በስብዕናችሁ ስለታገልኩ sorry ሊቀ ጅኒ ኦነግ ወይ ብዬ ታግያችኋለሁ። በዓላማ sorry አይደለም፣ በይቅርታ ምላችሁ በስብዕናችሁ ስለታገልኩ sorry ይላችኋል። በስብዕና ጀዋርና የጀዋር ደጋፊዎች በስብዕናችሁ መጥቼ ስላት sorry። ይሄንን ብለው ይሄ እያነዳችሁ ሰዎች ያላችሁ ስለሆነ በደንብ አድርገህ ተናደድ። እኔ እንደናንተ ክህደት አልፈጽሜ እንትን ውስጥ አልገባውም። እኔ በብሔር ውስጥ አልገባውም። እኔ ክህደት አልፈጸምኩም። ሁላችሁም ክህደት ፈጽማችሁ ማን ነው ኢትዮጵያዊ የሚለው? እስቲ የኢትዮጵያ ሚዲያ እስቲ ጥሩልኝ። እስቲ የኢትዮጵያ አንድነትና የኢትዮጵያ ሚዲያ ጥሩልኝ። እስቲ ጥሩልኝ። አለ ስለ ኢትዮጵያ አንድነት የሚናገር አለ አለ? ሁላችሁም በብሔር እኮ ነው የቆማችሁት። አስተዋይ ነኝ እኔ። የሰው ልጅን በስብዕናው ነክተው ይቅርታ ስንጠይቅ ይቅርታ የምልህ እንዴት ይቅርታ ትላለህ የምትሉ ሰዎች በጣም ነው ያስደነግጣችሁኝ። አይባልም፣ ነውር ነው። ለነገሩ ቤተክርስቲያን ያ ሁላ ቤተክርስቲያን ባለበት፣ ያ ሁላ መስጊድ ባለበት፣ ያ ሁላ church ባለበት፣ ነጮች ግን church የላቸውም፣ መስጊድ የላቸውም፣ አይሄዱም። እነሱ ግን ይቅርታ ይላሉ። እኛ ኢትዮጵያኖች ግን ይቅርታ ማለት እንደ ነውር፣ ሽንፈት። ቶሎሳ ይቅርታ ለጠየቀው ያመዋል። ቶሎሳ ይቅርታ ላለው እንዴት ይቅርታ ጠየቀ? ይሄ በጣም ነውረኝነት፣ ቂም በቀልነት፣ በቀል በጣም ይገርማል። እኔ የበቀል ልጅ አይደለሁም። በቃ አንዳንዴ ይሄ ነው እንደዚህ ነገሮች አደገኛ ነገር ናቸው። ይቅርታ ላልኩት አንተ ሊያስከፋ አይገባም። እኔ በስብዕናቸውን ይቅርታ አልኩት። ይህንን ነው። እኔን ደግሞ ስጀመርም ማናችሁም ለጥቅም ስትፈልጉኝ ስለነበር ይኸው ከ1200 ገብቷቸዋል። ነገ ደግሞ 100 ሰው ትገባላችሁ። ይሄ በጣም ብዙ ሰዎችን ያስተምራል። እኔም ጠንቅቄ ያውቀው ነበር። መጀመሪያ predict አድርጌያለሁ። ይሄንን ነው ጠንቅቄ ያውቀው ነበር። በደንብ አድርጌ ያውቀዋለሁ። በደንብ አድርጌ እግዚአብሔርን እመብርሃንን ያውቃለሁ። የበለጠ እንደውም ብዙ ነገሮችን ያስተምርሃል። ገባ? በጣም ብዙ ነገሮች እና ማንም ሰው ለጥቅም ነው የሚፈልግሽ። ሁላችሁም ይህን እንዳትረሱ። ከአሁን በፊት የነበረ ሰው ሁሉ ለጥቅሙ ነው፣ ለራሱ ጥቅም ነው እኔን ሲፈልገኝ የነበረው። ያ ሁላ ስልክ እኔ አጠገብ ሲደወል የነበረው እመብርሃንን አልዋሽም። ስንት ሰው ነው? ስድስት ሰው ነው? ሰባት ሰው ነው ደውሎ thank you ያለው። ሰባት ሰው በቀን ውስጥ ላለማጋነን እመብርሃንን ይኸው ልሷን ጠርቼ አልዋሽም። ላለማጋነን ከ100 በላይ ስልክ ይደወላል። አሁን ግን ስልኬ ላይ የሚደወለው ስድስት ሰው። Wow wow wow! በጣም ነው እየገረመኝ እና በጣም shock ነው የምትሆነው። ይሄን አለው እና እኔ እውነቴ ነው የምልህ እኔ ዘረኝነት ያለ አይመስለኝም ነበር እና shock Shocked ነው የሚያደርግ በአጠቃላይ በቃ በጣም shocked። በቀን ከ100 በላይ ስልክ የማስተናግድ ልጅ አሁን ስድስት ሰው ነው፣ ሰባት ሰው ነው። አራት እናት፣ አንድ ባልና ሚስት፣ እነሱ የአንድ ስልክ ይባላሉ። አምስት፣ ስድስት፣ ስድስተኛ ኢሞ ላይ ብቻ wow፣ በጣም ይገርማል። Shocked ነው የሚያደርግን እና ይሄንን ነው እንደዚህ አይነት ነገሮች ምንድነው? ይሄ አሁን ይሄ ቪዲዮ አይሰረዝም፣ ታሪክ ነው፣ ይቀመጣል። ታሪክ ነው ይሄ ታሪክ ነው፣ ይቀመጣል። በቃ ለምን ብዙዎች እንዲማሩበት ይደረጋል። ይሄ ይማሩበታል። ይሄንን ነው ለዚህ ብዬ ነው እንደውም ዛሬ የገባሁት። ለማንኛውም ስትጣሉ ለነገ አስቀምጣችሁ ተጣሉ። እልቁንስ እያቀረባችሁት ነው፣ ring ኡንም እያቀረባችሁት ነው። ይሄንን ነው የምላችሁ። በተረፈ መልካም ቀን ይሁንላችሁ። እኔ ለእናንተ ክፉ አልመኝም። እርግጠኛ ነኝ በዚህ አይነት ክፉዬን ትመኛላችሁ አይደል? እመኑኝ ክፉዬን እንደምትመኙ። ያ ሁላ 2000 ሰው 4000 ሰው ስትከላከለው ነው ኢንተርኔት ተዘግቶ የከፈልኩላችሁ ውለታ በ5 ቀን ረሳችሁት። ተውት፣ ያ ሁላ አመቱን ተውት። 7 አመቱን ህይወቴን ገብሬ እንትን ያልኩትን ተውት። ያ ሁላ ወይ መስዋዕት የከፈልኩት 7 ዓመት እንግዲህ ከ6 ወር እናንተ ስታገቡ እኔ አላገባውም። እናንተ መጠጥ ቤት ስትሄዱ እኔ አልሄድኩም። እናንተ ቆንጆ ምግብ ስትበሉ እኔ ከሁሉም ጋር እያወራው የምግብ ሰዓቴን እያሳለፍኩ appetizer ኤን ዘጋው። እናንተ ልጆቻችሁን አቅፋችሁ ስተኙ እኔ ስልክ አቅፌ ነው የምተኛው። ተኝቼ አላቅም። ስለ ህዝብ፣ ስለ ዜጎች። እናንተ ቆንጆ ስራ ሰርታችሁ መኪና ስትነዱ እኔ ህይወቴን ትቼ ነበር ሶፋ ላይ የደረግኩት። እናንተ ኢትዮጵያዊነትን ጠልታችሁ በብሔራችሁ ስቆሙ ብቻዬን ነው ኢትዮጵያዊ ብዬ ሰንደቅ ዓላማ ያንጠለጠልኩት። እናንተ ሁላችሁም በብሔራችሁ ስቆሙ እኔ በብሔሬ አልቆምም አልኩኝ። የገዛ ብሔሬን ሊቀ ጅኒ ኦነግ ብዬ አብጠለጠልኩት፣ አዋረድኩት። አዋረድኩት ብቻ አይደለም፣ አዋረድኩት ብቻ አይደለም፣ ምራቄን ሁላ ተፋውባቸው። ዛሬ ላይ ግን ስድስት ሰው ነው። ታሪካዊ ሰዎች ናቸው። ስድስት ሰዎች thank you so much ያላችሁ እና እኔ አልወርቅም፣ እመኑኝ። 4000 ሰው በቀጥታ ስታዩኝ የነበራችሁ እመኑኝ፣ እመብርሃንን ይዤ እኔ አልወርቅም። እመኑኝ፣ እኔ አልወርቅም። እግዚአብሔርን እመኑኝ። ሰዎችን ይማሩበታል በዚህ ቪዲዮ። Thank you so much። ጨርሻለሁ። ኢትዮጵያ ለዘላለም ትኑር። አመሰግናለሁ ወንድሜ። እሺ አመሰግናለሁ። ኢትዮጵያ ለዘላለም ይሄንን ነው የምላችሁ። ይሄ ትልቅ ትምህርት ነው የምሰጣችሁ። ይሄንን ትልቅ ትምህርት እና ሁሉም ሰው ለጥቅሙ ነው የሚቆመው። ሁላችሁም አጠገብ እንዳትሸወዱ። ይሄ ትምህርት ይሁናችሁ። ቶሎሳ ኢብሳ ትምህርት ይሁናችሁ። ከዚህ ውጪ ይሄን ነው። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። መልካም ጊዜ። ያው ዛሬ የራሴን ታሪክ ልጀምር ብዬ ነበር። Sorry guys, sorry። ያው በዚህ ስሜት ውስጥ ታሪክ አይነገርም እና ይሄንን ነው። መልካም ቀን ይሁንላችሁ። ቻው በሉ።